ገባኝ።
ደሞ ደርሰን።
የሆነ የሚናገረው ነገር አለ ከጀርባ።
ኬክ ለምንድን ነው የሚቆርሰው ሰይፈ?
በጊዜ በክፍለ ጊዜ ብመጣ።
የሆነ በድምፁ freestyle ነው የሚያደርገው።
ከባለጌ ወንበር ላይ ጨዋ ጨዋ
ከባለጌ ወንበር ላይ ጨዋ ጨዋታ።
አሳ።
Okay፣ ቶና በረካ።
ማለት ጭንብል አድርጓል። ክፍት አደረግና ዳቦ።
ላሰው ከጎኑ ነው በቃ አቦል አቦል።
አቦል በረካ።
እሺ አትፍጠኝ። ቆይ ቆይ፣ ኧረ ወይኔ።
በዚህ ቪዲዮ ሶስት የሳምንቱ ምርጥ music video እናያለን።
ወግዳዊት ትመስላለች።
አንተ።
ዘፈን ከምንም ነገር ጋር ይሄዳል።
ከክረምት ጋር።
ከክረምት ጋር እኔ ትንሽ ቀዝቀዝ ያለ ዘፈን ይሄዳል ብዬ ነው የማስበው።
ምን አይነት ዘፈን የሚመችሽ?
Afrobeat ሙዚቃ።
እኔ currently አንድና አንድ ሰው ነው የምሰማው፣ The Weeknd። Recently ነው ስለ Weeknd በደንብ more ያወቅኩት፣ ማለት ስለ ዘፈኖቹ ምናምን ምናምን፣ እና አላውቅም በቃ ገባልኝ ሊወጣ አልቻለም። በቃ።
ካስማሰ በጣም የአዲሱ ክሊፑ በጣም እኔ ከሆነ የምናወራበት ነገር ብዙ አለ።
ግንባር ቀደም ይመስለኛል ካስማሰ። እኔ መጀመሪያ ከዚህ genre ማውቀው እኔ ካስማሰ ይመስለኛል። እና በቃ የሆነ ራሱን የቻለ የሆነ አላውቅም ጀነን ነበረ ምናምን ክሊፖቹ ሌላም ያለው።
ጋቢውን ጣል አድርገው።
ወጣ ይላሉ የሆነ የራሳቸውን። አሁን ካስማሰን ብታየው
Genre ነው ብለሃል ሰው አይደለም።
ካስማሰን አሁን ብታየው ጋቢ ጣል፣ ሌሎቹንም ብታያቸው ወግዳዊት የራሱ የሆነ style አለ።
አሁን መጀመሪያ የምናየው ወግዳዊት ይባላል።
Okay።
አዎ፣ እኔ አውቀዋለሁ። ወግዳዊት ጸዴ።
አላወኩትም። እስኪ አስታውሰኝ።
ወግዳዊት እሺ፣ ጥበሏን ይሄ እንደውም trending። እሺ ሌላኛው አዎ እኔም እንዳለው አለው።
አዎ እኔም እንዳለው አለው ተስፋ
የሆነ እንደው ለክረምት የሚያስፈልግ ዘፋኝ ነው ወግዳዊት።
ሳሎሜ። Okay፣ ሳሎሜ ምን ማለት ነው?
By the way እኔ አይቼው አላውቅም ነበር፣ ግን ክሊፑን አይቼው አላውቅም ነበር።
ና ካለሽ ኬት ኬትም ይመጣል አዝማሪው ቤት ስትሄድ ስከተላት ሰሎሜ ሎሜ እሷ ሰለሜ ሰለሜ ከእሷ ጋር ዋሴ ጋር ካለሽ ተገርማ ጨረቃ ደካክሟት ቤቷ።
የሆነ በድምፁ freestyle ነው የሚያደርገው።
Yeah፣ አንዴ ያወፍረዋል፣ አንዴ ወደ ቦታ ይመልሰዋል።
ጎበዝ ጀግና ጎበዝ ጀግና።
ኧረ።
ና ካለችኝ የትም እመጣለሁ። ዝጀግና ዝጎበዝ ዝጀግና።
ሸኝ ቤት እንዳያደርስ ሌቱም እንዳይነጋብን ሙቀቱም ጠፍቶ ኋላ እንዳይበርደን።
ቀለል አድርጎ ነው።
አንቺን አደራ ብዬ እኔም ወደ ድንክ አልጌ ምልም አለም ቀኑ አለ።
አሳ።
Okay፣ Afrobeat ም ነገር አለው ነው።
አንጻራዊ ነው። You could say የተመቸህን አንተ።
አልሰማሁም። Vibe እያደረገ ነበር። እኔ አልሰማሁትም። Vibe እያደረኩ ነበር።
ካልጌ ምልም አለም ቀኑ አለምዬ ሸኝ ቤት እንዳያደርስ ሌቱም እንዳይነጋብን
አለምዬ።
የሆነ Afrobeat ም ነገር አለው።
ኋላ እንዳይበርደን አንቺን አደራ ብዬ እኔም ወደ ድንክ አልጌ ልምልም አለም ቀኑ አለምዬ።
ጠፍቶ ኋላ እንዳይበርደን።
አለም።
አሳሳ ሳሎሜ ሰለሜ አሳ
ሳሎሜ ሳሎሜ።
ሰለሜ ሰለሜ ያለም እግሬ ከባለጌ ወንበር ላይ ጨዋ ጨዋታዋን አጣጥም ያሏት።
Okay፣ ከባለኬ ወንበር።
ጨዋታዋን አጣጥም ያለው ምናምን።
አሳሳ ሳሎሜ ሰለሜ ያለም እግሬ ከባለጌ ወንበር ላይ ጨዋታዋን አጣጥም ያለው አዝናኝ
ማለት ሰለሜ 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 ከሚል
ማለት አይምሮ ላይ ስዕል እየሳለ ነው።
አዎ።
ዳንሱን ቢያደርገው ማለት ነው በሰለሜ ነው እንደዚህ ሰለሜ ሰለሜ።
በጊዜ በክፍለ ጊዜ ብመጣለች ብዬ ምኑን ከምኑ አብቃቅቼ ሳቲን ሰለይ ተዝናንቼ በልኬ ልክ እንደወጌ ደርደርደር ብትል አይገርመኝም አይደንቀኝም ለምን ቢባል እንደው
ገብቶሻል ክሊፑ ግን?
ለመሰለህ ዝም ያልኩት ተመሰጥኩና like enjoy ስታደርጉ አንዳንድ ጊዜ አታወራም። እዛ ነው ዝም ያልኩት።
Okay፣ አንዳንዴ
It was nice በጣም።
ገደር ደር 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 ብትል አይገርመኝም አይደንቀኝም።
ለምን?
ከዛ post ለምን ቢሆን ብሎ ነው የቆመው።
ለምን ቢሆን አለ።
እኔ በጣም እያሰብኩት ያለሁት ንግግሩን አይደለም። To be honest, the sound በጣም ደስ የሚል melody አለው።
Afrobeat ጋር ይቀራረባል።
አዎ አለው። አዎ።
ክሊኳ ነገር።
Afro አለው። አዎ።
በጣም ጨዋ ስለሆነች ሴታ እንደዛ የመሰለኝ ያለው።
አሳሎሜ አይደለ? አሳ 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 አሳሎሜ።
ምንድን ነው ያለው? አንድ part ያለው እንደውም ምንድን ነው፣ ባለጌ ወንበር ላይ ተቀምጣ ነው ተቀምጬ ግን ጨዋ ጨዋ የሆነ ጨዋታ ምናምን አይነት ነገር።
እሷን part ደስ ይላል።
ከዛ ደግሞ ሰዓቱ ምንድን ነው ያለው?
ሰዓት እንዳይረፍድብኝ።
በጣም ስዝናና ግን ሰዓቱ like ሲሄድ አይታወቀኝም እንደዚህ አይነት።
በጣም። አዎ።
አይደንቀኝም ለምን ቢባል እንደወጓ ወይኗ ደጓ ተረጋግታ ካልሆነ አንድ ሁለት ሶስቴ አመላልሳኝ አጽና።
ተረጋግታ አንድ ሁለት ሶስቴ አመላልሳ።
ሳሎሜ ሰለሜ አሳ አሳሳ ሳሎሜ ሰለሜ ሰለሜ ያለም እግሬ ከባለጌ ወንበር ላይ ጨዋ ጨዋታዋን አጣጥሚያለሁ።
ጨዋ ጨዋ ተዋለ።
ከባለጌ ወንበር ላይ ጨዋታዋን አጣጥሜያለሁ።
Nice, nice.
አሳ አሳሳ ሳሎሜ ሰለሜ
ከባለጌ ወንበር ላይ ጨዋ ጨዋ ታዋን አጫውቻታለሁ።
ጨዋ ጨዋታዋን አጣጥሚያለሁ አዝናኝ ሎሜ ሎሜ ነው።
ኧረ አሁን እቺን ቢቀጥላት ሎ ያ።
ስማ በእውነት በድምፁ በቃ ይጠበብበታል።
ሎሜ፣ አዎ፣ ሎሜ።
በጣም catchy እና ደስ
Afrobeat እንደውም ትንሽ ይሄዳል መሰለኝ። ኧረ አወጣጡ አይተሽ
ይገባል የእውነት።
ይችላል ከልብ።
ሎሜ ሎሜ ዮ የሆነ እንደዚህ አይነት ነገር እኔ ፕሮዲውሰር ነኝ ነው።
I just like it፣ በጣም catchy ናት በጣም።
እንዴት ነው normally እንዲህ መዝፈን አለ፣ ከዛ በድምፅ ያለው ሰው ሲዘፍን አለ። ይሄኛው ግን በድምፁ freestyle ያደርገዋል።
ከባለጌ ወንበር ላይ ጨዋ ጨዋ
ጨዋ ጨዋታዋን አጣጥሜ። That's nice በጣም። አዎ፣ ጨዋ ጨዋታዋን ነው ያለው።
ጨዋ ጨዋታዋን። Nice, nice። አንደኛ አንደኛ።
ጨዋታዋን። That's በጣም deep።
ወግዳይት የሆነ Playlist ኤ ውስጥ ከትሻለሁ።
ወግ ያውቃል። ወግ ያውቃል ወግ ዳዊት።
ቅድም አንቺ እንዳልሽው እኔ የተረዳሁት አሳሎሜ የሆነ ጨዋ ሴት ነች እና ታጫውተኛለች ምናምን ነው በቃ።
እኔ እንደዛ ነው። ከባለጌ ወንበር ላይ
ጨዋ ምናምን፣
እሷን እንዳታረፍ አይነት ነገር።
So ዘፈኑ እንደ ጨዋታ like ይሆናላ። ንግግሮቹ እንደዛ ነገር ናቸው። እያዋራህ ነው የሚመስል፣ እንዲህ ተጫውቼ እንዲሆኝ ምናምን ወግ ይመስላል።
አሁን ደግሞ ወደሚቀጥለው እንሄዳለን። የሚቀጥለው ዮሐና ነው።
ዮሐና።
ምስጋና።
ምስጋና ኤ፣ ናና።
It's ዮሐና።
ስለ ራሱ ነበር እስኪ።
በርቺ ዝነብ ትከሻሽ አንድ እድል ሰጥተሻል አሻግረሽ ህልም አይተሻል በርታት ቀርም ብለሻል ዮሐና ቦቀምሰሻል ቶና ረግቶኖልሻል በረካ ማሎ ይልሻል ታጣ ሔዋን ሉሲም እስከ ዛሬ
ወይኔ።
ጥሬ ይምጣ እንጂ ጠበቅኩ እኔስ ምን አጣው ከተፍ ካንቺ ሳዜሙ እያድሬ እሳት አጥፊ ውሃ ካልቋጥሬ ካሳት እንዲህ በማን
ከድሮም ከአሁኑም ላይ ያለውን ነገር ነው እንትን የሚለው የሚገጣጠመው ካሳት።
Okay፣ እሱ ከዚህ ከበፊት ከዘፈናቸው ዘፈኖች title ኦች፣
ካሳት ከበፊት ከዘፈነው ጋር የሆነ ትንሽ relationship አለው መሰለኝ ምስጋናው።
ስለ ምስጋና ይመስለኛል። ያው መጀመሪያ ላይ ዮሐና መጥቻለሁ
አዎ፣ በአዲስ ስራ በአዲስ ዜማ አዲስ ስራ ያለ ነው።
ምናምን፣
ዛሬ ደግሞ መጣው ናልኩት ሆኖብኝ ዳስ ያዝለኝ መንገዴ ርቀሽ ባካቀረብሽኝ ለሩቅ ሰው ዘመዴ ማነው ብለሽ ምለሽ ክደሽ ላኮራሽ በዘዴ
መደሬ። ማነው ብለሽ ክደሽ?
አለኝ ደስ
More በቃ አልበም።
ደስ የሚለው አልበም ነው ደስ። ደስ አልበም ነው።
ከአልበሙ ጋር የተያያዘ እንዴ?
አለኝ ደስ።
ትንሽ ነው።
I think so.
ዮሐና here again.
በአዲስ ግጥም በአዲስ ዜማ መጥቻለሁ። ገባ በአዲስ ግጥም ዜማ፣ በአዲስ ግጥም በአዲስ ዜማ።
ለቀጣዩ music።
ጠቅልዬ እንደ አዲስ ለቃቃው ትዝታ።
ይሄ ዳንስ ምን እሺ
ስሚ እንደ ልብሽ ከሞላው ገበታ ሰማ ባላልፍም ያው ኪስ አይገባም ምስጋና ሙዚቃ አለሽ ሁሌ አዲስ እድሜ ይስጠን ጤና።
ሶስቴም ሰልሶልሻል።
ቃል ነው እኔ ጋር።
ይሰልስሻል ነበረ። ያበደ ነው።
እድሜ ይስጠን እንጂ እንዘፍናለን።
ሙዚቃ ሙዚቃ ትቀጥላለች ነው።
አንዴ ነግሮሻል፣ ሁለቴ ደግሞልሻል፣ ሶስት ይሰልስልሻል። ዮሐና ወቀምሰሻል፣ ቶና ረብቶኖልሻል፣ በረካ።
Okay፣ ቶና በረካ እዚህ ጋር ነው።
አቦል አቦል።
አቦል በረካ።
ቶና በረካ።
አቦል ቶና በረካ።
አለኝ ደስ።
አለኝ ደስ አላት ደስ ባንዲራቄ በአዲስ ግጥም በአዲስ ዜማ፣ በአዲስ ግጥም በአዲስ ዜማ።
እና ቀይ color ይወዳል መሰለኝ።
አይደለ? ያኛው ላይም እንደዛ ነበር።
ብዙ ነገር ላይ እንደዚህ ነው ማስተውለው። በቃ አወጣጡ ራሱ
ላጥ እያለች ወጣች። በቃ
ምንም አልተፈጠረም።
With class።
አላየንም።
በቃ እውነት።
ተመችቶናል።
Nice, nice በጣም።
አሁን ወደሚቀጥለውና የመጨረሻውን ለአከ ደግ ውጥን የሚለውን ቪዲዮ እናያለን።
ለአከ።
ታውቂዋለሽ?
ካስማሰ ካለበት obviously.
ችግር የለውም።
Obviously.
እንተዋወቀዋለን አሁን።
The final end ይሄኛውን ክሊፕ ማለት ነው guys፣ በጣም በጉጉት ጠብቀው ነበር። መች ነው የማየው ብዬ። ቅኔ ፊልምስ what ቅኔ እንዳታረጉ።
ለአከ እና ካስማሰ ደግ ውጥን።
ለአከ ደግ
አይን አለ ነው።
ደግ ደግ ምን ማራናታ ምንድን ነው?
ዳይሬክተር።
Okay፣ ቲክቶክ ላይ እንደዚህ አይነት part ኦችን እያየሁ ነው።
የሆነ የሚናገረው ነገር አለ ከጀርባ።
Okay፣ ዋሽንት ዋሽንት በ hoodie፣ ዋሽንት በ hoodie።
ከሱ ጀርባ
ባደብዛ ማዶ ረጋ ብለን ደሞ ደርሰን ቸር ማግኘት ሰከን ዘና ለመናደድ ዘውትር ደጉትን ማደን።
ድምፁ ሁላ ግርማ ሞገስ አለው።
አለባበሱ።
አለባበሱ ሁላ በቃ።
ዘውትር ደጉትን ማደን፣ ዘውትር ደጉትን ማደን፣ ዘውትር ደጉትን ማደን።
ግዕዘኛ ነው የሚያወራው።
ባደብዛ ማዶ ረጋ ብለን ደሞ ደርሰን ቸር ማግኘት ሰከን ዘና ለመናደድ።
እኔ እንደዚህ አይነት ክሊፕ ኢትዮጵያ ውስጥ ሲሰራ ይቻላል።
አይቻልም።
በእውነት ለየት ያለ ነው።
ሰከን ዘና ለመናደድ ዘውትር ደጉትን ማደን፣ ዘውትር ደጉትን ዘውትር ደጉትን ማደን።
እስቲ እያት ሰይፈ፣ እያት ሰይፈ። ኬክ እየቆረሰች። ኬክ ለምንድን ነው የሚቆርሰው ሰይፈ? አላውቅም።
Story ይኖረዋል።
የሆነ story ይኖረዋል። እስቲ የሆነ story እኛ ራሳችን ፈተዋለን። እስቲ።
ደግ
ደግ ውጥን ማደር፣ ማደር ነው ማዕድን ነው የሚለው? ማደር ነው?
ማደር ማደር ይመስለኛል። Yeah።
ደግ ውጥን ማደር ነው። እስኪ ግን እንደዚህ አይነት
ውጥን። ውጥን ማለት እኮ የሆነ እንትን ነው።
ቃል ነው እንዴ? ታውቂዋለሽ?
ውጥን አዎ፣ እንደዛ መሰለኝ።
እውነት?
ቆይ ቆይ እንትን ልበለው።
ማደን ዘውትር ደጉትን ማደን።
ልጅ ለልጅ ኬክ እየቆረሰ ነው።
ኬክ እየተቆረሰ ነው። እሺ፣ እየሰጠ ነው።
Okay፣ አየሁ። እሺ፣ ቄስ አለ።
ቆብ ቀዶ okay፣ ስራ አጣ ቄስ ቀዶ ይሰፋል ምናምን አይነት point ሰጠኝ።
ሀሳብ ለምክክር እንዳገኝ ጥሩ ንግግር ጣም ለዛ ከቧል ወዚያ ላጣ ንግግር ሀሳብ ለምክክር እንዳገኝ ጥሩ ድርድር ጣም ለዛ ከቧል ወዚያ ላጣ ንግግር የነበር ነው ልቀት
ያላጣ የሆነ እየናቀው ነው የሚዘፍነው ምናምን።
ገንዘብ ስለኛል ማዘን ይህን ፍቱን መላምት የነበር ነው ልቀት የሚኖር ሁሌ በክት ገንዘብ ስለኛል ማዘን ይህን ፍቱን መላምት ባደብዛ ማዶ ረጋ ብለን
እንዴ? ረጋ በለ ረጋ በለ።
ባደብዛ ማዶ ረጋ ብለን ደሞ ደርሰን ቸር ማግኘት ሰከን
Okay.
Okay፣ ሰምቼው አውቃለሁ።
አዎ፣ ምንድን ነበር? አባባል ነው፣ still ነው አይምሮ ላይ እየመጣ ያለው።
ሰከን
አይደለም፣ ሰርገኛ መጣ በርበሬ ቀንጥሶ አይነት ሀሳብ።
የሆነ disgusted ሆኖ ለምን ነው የሚዘፍነው?
Abstract ነው የእሱ ቪዲዮዎች።
ሰርገኛ መጣ በርበሬ ቀንጥሶ፣ yeah አያ።
ይኸው ሰይፈ፣ የሰይፈ ስራ ይሄ ከሰይፈ የምጠብቀው ስራ ኬክ በእጁ አንስቶ
አሁን አየህ፣ ይሄ ማለት okay ገባኝ።
ምንድን ነው እስቲ?
አሁን ለልጁ ትንሽ piece ሰጥቶ ለ future ላሉ ሰዎች ማለት ነው። ትንሽ piece ሰጥቶ ተግበስብሶ ይበላል ሰውየው።
ኦ that's Genius, genius.
Crack the code.
አንቺ አይምሮ ሲሰራ አይደል እንዴ?
እንደዛ ነው። You get it?
Okay.
የሆነ abstract እንደሆነ ገብቶኛል።
ኬኩ
የሆኑ ሰዎች ይመጣል፣ የሚጋቡ ሰዎች አሉ ምናምን። ግን ሰውየው የሆነ Businessman ምናምን የሚመስል ሰው አለ፣ ትልቅ ሰው ኬክ ጥንጥዬ ቆርሶ ሰጠው ለልጁ።
የሚጋቡት ለምንድን ነበር? ለልጁ። ልጁ ደግሞ አስተያየቱ፣ ትንሽ piece ነው የሰጠው።
ፊት ራሱ ደስ አላለውም። አዎ፣ አኩርፏል። ከዛ ሰውየው እንደዚህ በላው በቃ።
እሱ ደግሞ ጨማልቆ ነው የበላው።
Greedy ሰው ማለት ስግብግብ ሰዎች ላይ መውደቅ እንደማለት ነው።
Nice, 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 nice። እኔ ደግሞ የሰይፈ ስራ ነው ምናምን እያልኩ ነበር።
አይደለም አንተ ደግሞ።
ለካ ትርጉም አለ።
እሺ ይሄኛው አባባል ምንድን ነው? ምን ሊሆን ይችላል? ብቻ ግን አባባሎች ነው እየመጡልኝ ያለው።
ጥሩ ዘፈን መሆኑ የምናውቀው እንደዚህ ሊያነጋግረን ከቻለ ብቻ ነው። አነጋገሩን ካስማሰ በጣም
እና ደግሞ Concept በጣም ትልቅ ነው። ይሄ ነው ፈተና የሆነብኝ።
ለልጁ ትንሽ ሰጥቶ ነው።
ይሄ ደግሞ ጩኸት ማስተማር ነው። This is deep, by the way.
እዚህ ጋር ነው ገባሽ?
ሌባ ዳቦ ይልሳል።
ሌበሳል አንተ ሰይፈ ዳቦ ትልሳላ።
ሌባ ላመሉ ዳቦ ይልሳል። ልጁ አለለሱስ።
የሌለ ማለት ነው።
This guy በጣም በእውነት።
እሺ በእውነት ይሄ ያበደ ነው። በቃ አሁን በሙሉ እንትኖችን እያሳየን ነው።
ግን የህፃኑና ኬክ የቆረሰው ሰውዬ ነው በቃ።
ምሳሌ አነጋገሮች። ለልጁ ትንሽ ሰጠና ነገር እንዲህ ብሎ በላ ነገር መሰለኝ።
አልመጣልም።
ለራስ ሲቆርሱ።
ለራስ ሲቆርሱ አያሳንሱ። Yeah.
ይሄ ይገርም ነው እውነት።
ኧረ ካስማሰ ሌላ ታሪክ።
በለው። እሺ እንቀጥል።
ሌላ
እና እዚህ ጋር
Visual ኡም ማለት ቪዲዮዎቹም የሚያወራቸውም ነገሮች ምን everything next level።
Next level። እና ደግሞ የሆነ ሲዘፍን አይተሽዋል? እንደዚህ እያለ ነው የሚዘፍን። የሆነ ንቆት ነው ዘፈኑ ወይስ የሆነ አላ የሆነ ዘፈኑን ዘፍነዋለሁ አይነት ነገር ነው።
እንደዚህም ይላል አንዳንዴ shoulder ኡ ትንሽ።
እና ደግሞ የሰይፈ እዚህ ጋር ታሪኩን ሲናገር ነበር። እዚህ ጋር መጥተዋል፣ ዳቦ ሰጡኛል፣ ላሰው አለኛል። እኔ እዚህ ዳቦ ለመላስ ነው የመጣሁት። የሆነ አላ production ሄደሽ ምናምን ዳቦ ሰጥቶት ላሰው ነው።
አይ ነው ግን በጣም meaning ኡ is deep.
ሌባ ላመሉ ዳቦ ይልሳል።
ዳቦ ይልሳል። እና ቅድም ልጅቷ ደግሞ ስታስተምር የነበረው የሚለው አላያችሁም? Blackboard ላይ ሴትዮዋ ስትጮህ like ህመም ብቻ ነው ያለን ነው እኮ like
ላሽ
የምንማረው ምንም በቃ ነገር የለም።
እዚህ ጋር አይምሮ የፈነዳ።
It's deep.
ቅድም ዋሽንት ይዞ ነበር፣ አሁን ጊታር ያዘ። ለምንድን ነው? እያደግን ነው፣ እያደግን ነው።
Modernization ነው።
ያበደ።
የሆነ አፍሪካዊ vibe አለው ወይ የሆነ
Okay ምጥ ነው።
ምንድን ነው ይሄ ደግሞ?
ልጅ ለእናቷ እንትን
ልጅ ለእናቷ ምጥ አስተማረች።
ልጅ እናቷ ምጥ አስተማረች።
Okay ምጥ ለልጇ አስተማረች። አጎረሰው።
ባጎረስኩ እጄን ተነከስኩ።
ቄስ ያ ሰውዬ ኬክ እየበላ እጁን ነከ፣ በእጄን ተነከሱ።
በእናትህ የመጨረሻውን ማግኘት አልቻልኩም።
ጥበብ ከሚሰጥ ሰው መንከስ ማለት ነው።
ሌላ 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 እንደነሱ እንደነሱ ያበደ ያበደ ያበደ።
የሚገርም ነው። Damn.
በስመ አብ።
ቄስ like እያጎረሰው ነገር ነው።
አዎ። ምን ይሆን?
ምንድን ነው በእናትህ?
ከዛ እኮ የሆነ flinch ነገር አድርጓል።
ስታጎርሰው እጅ ነካሽ አይነት ትርጉም ሰጥቶኛል።
Okay ሊሆን ይችላል። ለምን እንደዚህ ወደ እሱ ሲመጣ flinch አድርጓል። ለዛ
ሰው እንደሱ አይነት ትርጉም ሰጥቶኛል።
እንትን ምናምን በጎረስኩ እጄን ተነከስኩ።
Thank you.
ባጎረስኩ እጄን ተነከስኩ ነው።
ባጎረስኩ እጄን ተነከስኩ።
Okay፣ እሺ አሁን
First notice ያደረኩት ምንድን ነው፣ ያ ወፍራሙ ሰውዬ like the businessman ለኬክ አለ፣ ትንሽ የኬክ ቆርሶ ሰጠው ለልጁ።
The businessman።
ልጁ ደበረው። ከዛ ሰውየው እንደዚህ አድርጎ በላው እንዳለ።
ስለዛ የሆነ
ሰው ያ ማለት like Selfish የሆኑ ሰዎች አሉ።
መስገብገብ ነው ማለት።
ለአንተ ጥንጥዬ ነገር ሰጥተው ለራሳቸው የሚያደርጉ፣ በቃ ስራ ላይ ምናምን የምናየው ነገር ማለት ነው።
ይሄ እንትን ነው በቃ ገባሻ?
መስገብገብ።
ይሄ
That's how life is. በቃ።
ይሄ ነው ባጭር ነው። አንድ ሁለት ሶስት ብለሽ ነው። ምን አይነት organized ሰው ናት ማለት ነው።
እሺ፣ አንድ ሁለት ሶስት ነው።
አምስት።
ስንት አገኘሻል?
አምስት።
አምስት።
እኔ ስድስት።
ስድስት አገኘ።
እና ሰባት ሰባት።
እሺ፣ አንደኛው abuse of power ነው ወይም እንትንን ምንድን ነው ስልጣንን selfish፣ ስልጣን ላይ ያሉ ሰዎች selfish መሆኑ የሚለው ማለት ነው። ይሄ ትልቁ ሰውዬ ጥንጥዬ piece ኬክ ሰጥቶት የቀረውን በላው ማለት በቃ power እንዳለ ስልጣን የሚወዱ ሰዎች አሉ፣ ገብጋቦች፣ እነሱን represent ያደርጋል ሰውየው። ህፃኑ ደግሞ የአሁን generation ሊሆን ይችላል፣ coming generation ሊሆን ይችላል። ብቻ ሌላውን ሰው ጥንጥዬ ነገር ነው የሚሰጠው በቃ።
ስለዚህ አባባሉ
አባባሉ ምን አባባሉ የዚህኛውን አላውቅም።
አባባሉን ነው።
አባባሉ ነበር እንዲጻፉ ያልከው ዋናው።
Okay፣ አባባሉ።
እንትን ነው የቆጡ አይደለም፣ እሱ አይደለም።
የቁጡን አውርድ ብላ የብብቷን ጣለች።
እሱ አይደለም።
ስንት አባባል አገኘው መሰለህ? ስድስት። እና የመጀመሪያው ለራስ ሲቆርሱ ያሳንሱ፣ ሲቆርስ ነው ለራሱ ትልቅ አደረገና ለልጁ ትንሽ ሰጠው።
አንተም አግኝተዋል።
Yes፣ አዎ። ሁለተኛውን ደግሞ ያገኘሁት እኔ ስራ ያጣ ቄስ ቆቡን ቀዶ ይሰፋል።
ያ።
ምን ሲያደርግ ነው?
ስራ የፈታ ነው ስራ ያጣ ነው? ቆይ።
ሁለቱም ያስኬዳል። ስራ የፈታም ስራ ያጣም።
እሱም part ላይ ያየ ነው ቁጭ ብሎ ቄስ ቆቡን እየሰፋ ከዛ የሆነ ሳሌ ደግሞ እንዲህ ሲቀዱ ይታያል ቆቡ።
አይደለም አይደለም፣ ይኸው እንትን ቆይ አንዴ ወደ አፌ ላምጣው፣ አይምሮ ውስጥ ነው ያለው። ብቻውን የበላ ብቻውን ይሞታል።
መች ሞተ ሰውዬው? መች ሞተ ሰውዬው?
ብቻውን የበላ ብቻውን ይሞታል።
ሊሞት ነበር እንደዛ የምትለው።
እሺ እንትንስ በመብላትና በመስጠት
ለራስ ሲቆርሱ
አያሳንሱ።
አዎ፣ በጣም ትክክል ነው።
X X ነኝ ማለት ነው።
ግን እኔ ደግሞ elaborate ነው ያደረኩት።
ለራስ ሲቆርሱ አያሳንሱ።
ገና ሳያቸው ነው ቄሱ የመጡልኝ። ሳያቸው እየሰፉ ነው አልኩ።
ይሄ ነገር አልሽ።
ሶስተኛው?
ሶስተኛው ሰርገኛ አየን። ሰርገኛ ወደፊት እየመጣ ነገር አየን። ከዛ ደግሞ ብድግ አለችና በርበሬ ቅንጥስ ሳታደርግ መሰለ ሰው ሰርገኛ መጣ፣ በርበሬ ቀንጥሱ።
አግኝተዋል እሱ?
አዎ አግኝቼዋለሁ።
የእኔ ደግሞ ዋሽንት ነበረ ወደ ጊታር ተቀየረ። ከዘመን ወደ ዘመን ወደ ሌላ ዘመን መቀየር እንደ አባባል ነዋ የምትፈልገው።
እንኳን ከዘመን ዮሐንስ
ከዘመነ ዋሽንት ወደ ዘመነ ጊታር ብቻ ይሄኛው አይሆንም ማለት ነው። X ነው ዝገት። ምንድን ነበር ሶስተኛው? ልጅ አረ ሁሉንም እንድትመልሰው ነው እንዴ?
ልጅ ለእናቷ ታስተማረች። አለ፣ ሁሉንም መልሼዋለሁ እኔ by the way።
አራተኛ ልጅ ለእናቷ ምጥ ታስተምራለች።
ያስተማረች።
ከዛ እንትኑን የተጻፈውን አላነበብ ነው ይላል። እናትየዋ ደግሞ ቁጭ ብላ እንዲህ ትላለች።
እርጉዝ ናት።
አዎ። ከዛ
የመጀመሪያው part ላይ አልመጣልኝም እኔ ራሱ።
አራተኛ ዳቦ በመላስ ላይ ነው።
እሱ አለው አባባል።
ሌባስ ላመሉ ዳቦ ይልሳል።
ምን ለማለት ነው?
በቃ ይልሳል ሌባ ዳቦ።
በቃ አይደለም።
ችጋራ።
አይደለም።
ስለዛ ነው ችጋራ
ባይወስደው እንኳን ማለት ነው selfish ምናምን ስለሆኑ የሆነ ነገር አበላሽቶ ይሄዳል። ውሃ ከፍቶብህ ይሄዳል። ዳቦውን ልሶ ይሄዳል። መብላት ሁላ ባይችል ክፉ ናቸው ለማለት ነው። አመል ለአመል
በጣም deep ነው የምታስቡት ግን ሰዎች።
ውሃ ከፍቶብህ ይሄዳል። በቃ ያናደዋል።
እንደዚህ ያደርጋል ሌባ።
ምግብን በልቶ ጥርግርግ አድርጎ ይሄዳል። ዳቦውን ልሶ
ሰርቆ አይሄድም እንዲህ ለምን ምግብ ይበላል?
ሰርቆ ሲጨርስ እኮ ነው፣ ሲጨርስ ነው።
ምን አይነት ዝገት ሌባ ነው? እሺ።
አምስተኛው ማለት ጭንብል አድርጎ ክፍት አደረግና ዳቦ
ላሰው።
ላሰው ማለት ነው።
ከጎኑ ነው በቃ።
እና ቢያጣ እንኳን ያ ቢያጣ እንኳን ምንም ነገር ይሰርቃል አይነት ይመስለኛል።
ለሰው ላለማካፈል ይመስለኛል። ከዛ ጋር የሚያያዝ ይመስለኛል። ለምን ይልሰዋል? ገባ እንዳይነካ ዳቦ ይልሳል።
እኔ እንደዛ አይደለም ይመስለኝ። ለምሳሌ የተቀመጠ እንዳትነካ የተባለውን ነገር አንስቶ ከበላው ይታወቅበታል።
ለዛ
ልሶ ቢያስቀምጠው at least በቃ ይሄ መስረቁ okay ሰርቅ ያለው ብሎ እርፍ ይላል። ገባ?
እሺ እኔ ነኝ አሁን እኔ ነኝ። ሰይፈ ነው አሁን የኔ የሰይፈ ነው እየደረሰኝ ያለው። እያጎረሰው ቄሱ ማን ነው እያቆረሰው ነከሰው፣ ሰይፈ ነከሰው። ለምን የነከሰው? ምን አባባሉ ምንድን ነው አባባሉ? ባጎረስኩ እጄን ተነከሰ እና አልኮረስኩም ጭራሽ።
ኮርጃል እንዴ?
የመጨረሻው በጎረስኩ እጄን ተነከስኩ። የቅድሙ ቆቡን ሲቀዱ ሲሰፉ የነበሩት ቄስ ያ ሲበላ የነበረውን አባት በጣም እየተመገበ ነው እዚህ ቪዲዮ ላይ ለሱ ሲያጎርሰው፣ ከዛ በዚህ በኩል ሲያጎርሰው ታየ።
እሱ ደግሞ መብላት ያበዛል።
በዛ በኩል ሲመጣ ደግሞ ቄሱ flinch ሲያደርጉ የሆነ ለመደንገጥ ነገር
አስተውለኸዋል? እስኪያጎርሱት እስኪጠቀልሉ ራሱ እንዴት ስፍስፍ
ብሎ ለምግብ ያለው አቋም ትንሽ ከበድ ይላል።
አዎ፣ እና የነከሰውም ለዛ ነው።
ሌላ አለ እንዴ? ሌላ የለም እኮ።
አለ አለ።
Image ኦቹ እነዚህ ናቸው።
ሰባተኛ አለኝ። ይህም አሁንም እንትን ነው መላጣ።
ይህ መላጣ።
ለምንድን ነው መላጣ አረገዋ character ኡን ትልቁ ሰውዬ?
ብዙ ጊዜ ሀብታሞች እንደዛ
ሀብታሞች መላጣ ናቸው ማለት ነው። ይሄ ደግሞ አባባሉ ምንድን ነው? የትም ብትመለጥ አታመልጥ።
ይሄ ፈጠራ ነው።
አንድ miss ያደረጋችሁትን ልንገራችሁ።
ጫፉን አስይዘ ግን miss ማድረጉ የለም።
ቄሱ እየሰፉ ነበር አይደል?
እሺ አትፍጠኝ፣ ቆይ አትፍጠኝ፣ ቆይ እሺ time ስጠን፣ ቆይ ቆይ፣ ኧረ ወይኔ ጉድ! እሺ እኔ እስኪ አንድ ልመልስ። ኧረ በስ
ቆብ ቀዶ ይሰፋል።
እኔ በቃኝ።
ሰላም፣ ቪዲዮቻችንን ወደዳችኋቸው? ከወደዳችኋቸው like እንዲሁም ከታች ያለውን የ subscribe button ኗን በመጫን ቤተሰብ ይሁኑን። በተጨማሪም ሌላ እንድንሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ አስቀምጡልን። እናመሰግናለን። ቻው።